Icon on the YouTube app and never miss another update.
ሰላም ጤና ይስጥልኝ ውድ የሀኒ ቲዩብ ተከታታዮች፣ እንደምን አላችሁ? እኔ ያለሁኝ እግዚአብሔር ይመስገን። ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁኝ ማለት ነው። ዛሬ ይዤላችሁ የመጣሁት ቪዲዮ ከግንባራችን እየሳሳ እየተመለጠ ካስቸገረን በተለያየ ነገር ጸጉራችን ሊሳሳብን ይችላልና አልመለስም ካለን እንደነ ቪክስ ያሉትን ተጠቅመን መመለስ እንችላለን ማለት ነው። ከግንባራችን አካባቢ ብዙ ጊዜ በመውለድም ሊሆን ይችላል። እንዲሁም ደግሞ በውስጥ ችግር አንዳንድ ጊዜ ውስጣችን ሰላም ካላገኘ ጸጉራችን የመሳሳት አይነት ባህሪ ያለውና ቀድሞ ከግንባራችን ነው የሚጎዳብን ጸጉራችን ማለት ነው። ያ በሚሆንብን ጊዜ ቪክስ ቀብተን መመለስ እንችላለን ማለት ነው። ያንን ከ20 ቀን አንድ ቀን፣ ከ15 ቀን አንድ ቀን እየቀባን ነው ማስተካከል እንችላለን ማለት ነው። ቀብተን ከ20 ደቂቃ እስከ 15 ደቂቃ ቆይተን መታጠብ ነው ማለት ነው። እና ማዋል ማሳደር የለብንም እና ውስጥ ውስጡን እየቀባን ነው ማሳጅ አድርገን ከዛ ለ20 ደቂቃ ወይም ደግሞ ለ15 ደቂቃ አቆይተን መታጠብ ይኖርብናል። ማሳደር የለብንም። ምክንያቱም ቪክስ በባህሪው የእንትን የማለት ባህሪ አለውና ስለዚህ ጸጉራችሁ ላይ ከዛ ደቂቃ በላይ ባታቆዩት ይመረጣል። ግን የሳሳ ጸጉርን በጣም ይመልሳልና በጣም ቆንጆ ነው። በተጨማሪ ደግሞ የምታደርጉት በጣም ከውስጥ ውስጥም ከሳሳባችሁ ማለት ነው። ከውስጥ ውስጥም ከሳሳባችሁ ውስጥ ውስጡን መቀባት ትችላላችሁ። የሞተን የቆዳን ሴል በማንሳት ጸጉራችን እንደገና እንዲያንሰራራ ያደርግልናል ማለት ነው። ግን እንደዛም አድርገን ከ20 እስከ 15 ደቂቃ ባለው መታጠብ ይኖርብናል። መጠቀም ያለብን በሁለት መንገድ መጠቀም እንችላለን። ቪክስ ከ olive oil ጋር ለብ አድርገነው፣ olive oil ኡ በጣም ለሰስ ባለ ሙቀት ላይ አድርገነው በጣም ሳይግል ጸጉራችንን እንዳይጎዳብን ሲግል ማለት ነው። ከዛ ከቪክሱ ጋር በመቀላቀል ውስጥ ውስጡንና ከግንባራችን ማሳጅ ማድረግ ይኖርብናል። በሁለተኛ ደግሞ እንደዚሁም ወይ በ coconut oil ም ሊሆን ይችላል፣ እንደዛ መጠቀም እንችላለን ማለት ነው። እና ወይ ደግሞ oil ኦችን አልጠቀምም ካልን በጣታችን እየወሰድን ቪክሱን ጸጉራችን የተጎዳበት ቦታ ላይ ማሳጅ በማድረግ ከዛ ከ20 እስከ 15 ደቂቃ አቆይተን መታጠብ ይኖርብናል ማለት ነው። እና ከዛ በኋላ ጸጉራችን በሂደት ለውጥ እያየንበት እንሄዳለን። ጸጉር ለሳሳ ጸጉር በጣም ጥሩ ነው፣ መድኃኒት ነው ማለት ነው። እና እንደዚህ ካገኛችሁ በምስሉ ላይ እንደምታዩት olive oil ማድረግ ትችላላችሁ። እንዲሁም ደግሞ castor oil ማድረግ ትችላላችሁ። Castor oil ኡን ለብ ሳታደርጉት ከቪክሱ ጋር ቀላቅላችሁ መጠቀም፣ ግን coconut oil ወይም ደግሞ olive oil የሚሆን ከሆነ እንደዚሁ ለብ አድርገነው በጣም ለሰስ ባለ እሳት ለብ አድርገነው መጠቀም እንችላለን። እዚህ ጋር እንደምታዩት ደግሞ በምስሉ ላይ castor oil እና ቪክሱን አንድ ላይ በመቀላቀል ጸጉራችን የተጎዳበትን ቦታ ማሳጅ ማድረግ ይኖርብናል ማለት ነው። እና በጣም በአጭር ጊዜ አስደናቂ ለውጥ ነው የምናገኝበት ማለት ነው። እና ብዙ ጊዜ መጠቀም ይኖርብናል፣ ብዙ ጊዜ ማየት መሞከር ይኖርብናል ማለት ነው። እና የብዙዎቻችን ሴቶች የሴቶች ችግር ነው በብዛትና ከግንባራችን ከጎንና ጎን ላይ ጸጉራችን ቶሎ የመግባት አይነት ባህሪ ያለውና ያንን ከተለያየ ችግር ሊሆን ይችላል። ያንን የሞተ ቆዳችንን አንስቶ የተደፈነውን በመክፈት እንዲያንሰራራና አዲስ ጸጉር እንዲበቅል ያደርግልናል ማለት ነው። እንደዛ አድርገን እንሞክረው። እንደዚሁ በጣታችን ወስደን የተመለጠውን ቦታ ወይም ጸጉራችን የተጎዳውን ቦታ ላይ ብቻውን ራሱ ማለት ነው። አሁን የነገርኳችሁ ወይ በ coconut oil ወይም ደግሞ በ castor oil ወይም ደግሞ በ olive oil ነው ማለት ነው። Olive oil ኡን ለብ በማድረግ ነው የምትጠቀሙት። Coconut oil ኡም እንደዚሁ ለብ በማድረግ ነው። በጣም ለብ ሲባል በጣም የሕፃን ልጅ ገላ ውሃ እንደሚነካው ያህል ነው። በጣም ካለበለዚያ ይነቅልባችኋል ማለት ነው። ያንን በዛ ማሳጅ ማድረግ ትችላላችሁ ከ20 እስከ 15 ደቂቃ ማለት ነው። ካለበለዚያም በእጃችሁ ወስዳችሁ ሌላ ነገር አልጠቀምም ካላችሁ ልክ ቂቤ እንደሚቀባ ሰው የተጎዳባችሁ አካባቢ ማሳጅ ታደርጋላችሁ ቀብታችሁ ማለት ነው። እና ከዛ በኋላ ማሳደር ወይም ማዋል የለባችሁም። ከ20 እስከ 15 ደቂቃ ባለው ውስጥ መታጠብ ይኖርባችኋል፣ በሚስማማችሁ ሻምፖ conditioner ማለት ነው። እና በፍጥነት ለውጥ ታዩበታላችሁ። እንደዛ ሲሆን ብዙ ጊዜ ሻሽ ካሰርን፣ እንደዚሁም ደግሞ በሙቀት ኢጃብ ስንለብስ፣ ይሄ ጸጉራችን የምንጠቀልል ሰዎች በአጠቃላይ ጸጉራችን እየሳሳ ስለሆነ የሚሄደው ያንን ያክምልናል ማለት ነው። እና እንደዛ በማድረግ ተጠቀሙ። ቪክስ ደግሞ ብዙ ጥቅሞች አሉት። ይሄ በሆዳችን አካባቢ የሚወጣን ሸንተረር ያጠፋልናል ማለት ነው። ሁሌ እሱን ከተቀባን ሌላ ነገር ሳንቀላቅል ራሱ ብቻውን እየቀባነው በደንብ ማሳጅ አድርገነው የምናቆየውና የምንታጠብ ከሆነ ሰውነታችን ላይ ራሱ እያጠራልን ነው የሚሄደው ማለት ነው። ሌላ ነገር እንኳን አንቸገርም ካልን ከብዙ ነገር ጋር ቀላቅለን መቀባት እንችላለን። ለዛ ነገር ግን አጭሩና ቀላሉ መንገድ እንጠቀም ካልን ቪክሱ ብቻውን ሰውነታችን ቀብተን የወጣብን ሸንተረር የወጣብን ቦታ ላይ ቀብተን በማቆየት እንዲጠፋልን ማድረግ እንችላለን ማለት ነው። በተጨማሪ ደግሞ የምነግራችሁ ለራስ ምታት በጣም ቆንጆ ነው ቪክስ ማለት ነው። እኔ አሁን ማይግሪን አለብኝ፣ ሁል ጊዜ እሱን ነው የምጠቀመው ሲነሳ ሲያመኝ ሲያመኝ ማለት ነው። እና በጣም ጠቃሚ ነው። ወዲያውኑ ነው የሚያስታግሰው። ባመመኝ በኩል እቀባዋለሁኝ ማለት ነው። እና ወዲያውኑ የሆነ ንፋስ ይስባል። እንደገና ደግሞ በአፍንጫዬ የቪክሱ ሽታ ሲገባ ምናምን ወዲያውኑ እያመመኝ እያመመኝ የነበረውን ያስታግስልኛል ማለት ነው። እና ከዛ እየለቀቀ እየለቀቀ ነው የሚሄደው። ለራስ ምታት ከምነግራችሁ በላይ ራሱ በጣም ፍቱን ነው። ራስ ምታት የሚያስቸግራችሁ ልጆች ካላችሁ ይሄንንም information እንድታገኙ ብዬ ነው። እኔ በጣም ነው የምጠቀመው፣ ከቤቴ አይጠፋም። በቁም ነገር ነው ሁሌ ገዝቼ የማስቀምጠው። አድቪል ከምጠቀም ቪክስ ብጠቀም ነው የምመርጠው ማለት ነው። ምክንያቱም ራስ ምታት ማይግሪን ሲኖራችሁ በተለይ በጣም ከባድ ስለሆነ ማለት ነው። እና በእንደዛ መልኩ ተጠቀሙ ላለሁኝ። በተረፈ ለጸጉራችሁ ግን ስትጠቀሙት ከ15 ቀን ወይ ከ20 ቀን አንድ ቀን ነው መጠቀም ያለባችሁ። ያንን በምታደርጉ ሰዓት ጸጉራችሁ ተስተካክሎ እንዲያድግ፣ የተበላሸውን part ተስተካክሎ እንዲያድግ ነው የሚያደርግላችሁ ማለት ነው። እና በጣም ወዛምና ያማረ ጸጉር ነው ከስር እየወጣላችሁ የሚሄደው ማለት ነው። እና ተጠቀሙትና ለውጡን ታገኙበታላችሁ። ለብዙ ጊዜ ከተጠቀማችሁት ለውጥ ታገኛላችሁ። ቪክስ ለግንባር ጸጉር በጣም በጣም ወሳኝ ነው ማለት ነው። በጣም ጥሩ ነው። ብዙ እንትን አንጠቀመውም፣ እንፈራዋለን ቪክስ የሆነ ያቃጥላል በማለት፣ ነገር ግን አይደለም። ቪክስ በጣም መድኃኒት ነው ማለት ነው። አያቃጥልም። ቶሎ እንትን የምንለው ከሆነ ቶሎ መታጠብ ይኖርብናል። ደቂቃ ሰተነው መታጠብ ይኖርብናል እና በጣም ቆንጆ ነው፣ ፍቱን ነው። ያው እዚህ ጋር እንደምታዩት ከአፍንጫችሁ ላይ ራሱ አድርጋችሁ ስታሸቱት ወዲያውኑ ነው ወደ አይምሯችን የሚወጣው ሽታው ማለት ነው። ያኔ ለራስ ምታታችን በጣም ፍቱን ነው፣ ምስሉ ላይ እንደገለጽኩላችሁ ማለት ነው። መድኃኒት ነው። በተረፈ በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ቻው።